የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል እየተካሄደ ባለው ሶስተኛው ሀገር አቀፍ የሳይበር ደህንነት ግንዛቤ ማስጨበጫ ወር በሳይበር ደህንነት ዙሪያ ለማህበረሰብና ለተቋማት ከሚሰጠው ግንዛቤ ፈጠራ ባሻገር መንግስታዊና መንግስታዊ ያልሆኑ ተቋማት የሳይበር ደህንነት ተጋላጭነታቸውን እንዲለዩና እንዲንቀሳቀሱ የሚያግዝ ይሆናል ተብሏል። በሌላ በኩል የግሉን ዘርፍ በሳይበር ደህንነት ያለውን ሚናና አበርክቶ ከፍ እንዲያደርግ እንዲሁም የሳይበር ደህንነት ጉዳይ እንደ ወሳኝ አጀንዳ እንዲወሰድ የማስገንዘብ ስራዎች የሚሰሩበት ይሆናልም ነው የተባለው። እንደ ሀገር የሳይበር ደህንነትን ለማስጠበቅና ለማረጋገጥ መንግስት በትኩረት እየሰራ ቢሆንም የግሉ ዘርፍ የራሱ ሚና መጫወት እንደሚገባው ነው መርሃ ግብሩን በይፋ ያስጀመሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የገለጹት። የሳይበር ደህንነት የሀገራችን ሉዓላዊነት ማረጋገጥ የሚቻልበት አንዱ መንገድ በመሆኑ ትኩረት እንደሚያስፈልግ የገለጹት ሚኒስትሩ ዘርፉን የበለጠ ስኬታማ ለማድረግ ታዳጊዎችና ወጣቶች ላይ መስራት እንደሚገባ አስገንዝበዋል። የሳይበር ደህንነትን ማረጋገጥ የሳይበር ዲፕሎማሲን ማሳደጊያ ሌላው መንገድ በመሆኑ ለዚህም ሁሉም የቴክኖሎጂ አጠቃቀሙን መፈተሽና ማዘመን ይገባል ብለዋል።
የሀገራችን ሉዓላዊነት አንዱ መገለጫ የሳይበር ምህዳሩ እንደመሆኑ መጠን በዘርፉ ከሌሎች ሀገራት ትብብር እና በቅንጅት መስራትም ይገባል። ከዚህ አኳያ የሳይበር ዲፕሎማሲ ስራችንን በከፍተኛ ሁኔታ ትኩረት ሰጥተን የምንንቀሳቀስበት መሆኑንም ለዚህም የግሉን ዘርፍ ማበረታታት፣ የወጣቶችን ቴክኖሎጂ የተፈጥሮ ተሰጧቸው በደንብ የመለየት፣ የማወቅ፣ የመኮትኮት፣ ማበረታታትና ያላቸውን ሁሉ ለሀገራቸው፣ ለማህበረሰባቸውና ለራሳቸው እንዲያውሉ መጠቀምና ማበልጸግ ይገባል። በመሆኑም ከግለሰብ እስከ ተቋማት የቴክኖሎጂ አጠቃቀማችን የምንገመግምበት፣ ልምድ የምንለዋወጥበት፣ አዎንታዊ አጠቃቀሞችን በማጉልበት ለሀገራችን የሳይበር ደህንነት መረጋገጥ የበኩላችንን አስተዋጽኦ የምናበረክትበት ሊሆን ይገባል።
የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በበኩላቸው የሳይበር ሴኩሪቲ ልማት ዲጂታል ኢትዮጵያን ለመገንባት ዋና ቁልፍ ጉዳይ በመሆኑ የ2025 ዲጂታል ትራንስፎርሜሽን ትግበራ ላይ በትኩረት እየተሰራ መሆኑን አንስተዋል።
ሀገራችን ኢትዮጵያ የተለያዩ ተቋማትን በመገንባትና የዲጂታል ተጠቃሚነት እውን ለማድረግ በርካታ ስራዎችን ስታከናውን ቆይታለች። ለዚህም ዲጂታል ኢትዮጵያ 2025 አካታች ለሆነ የኢትዮጵያ የሁለንተና እድገት ስትራቴጂ ትግበራ ግንባር ቀደም ተጠቃሽ ነው። ዲጂታል ትራንስፎርሜሽን የሀገር ኢኮኖሚን፣ የአገልግሎት አሰጣጥና ሁለንተና እድገትን የሚያጎናጽፍ፣ በመንግስት፣ በግሉ ዘርፍ፣ በዜጎች ብሎም ዓለም አቀፍ ግንኙነቶችን የሚያሳልጥ ሲሆን ከፍተኛ የኢኖቬሽንና የተቋማት ትስስር የሚጠይቅ ነው። ስለሆነም ሀገራችን ኢትዮጵያ በዚህ ዲጂታል ትራንስፎርሜሽን ስትራቴጂ አራት አስቻይ መሪ አቅጣጫዎችን በማካተት አዘጋጅታ እየተገበረች ትገኛለች።
የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሰለሞን ሶካ በበኩላቸው በኢትዮጵያ ለሶስተኛ ጊዜ እየተከበረ ባለው የሳይበር ደህንነት ወር በዋናነት ዓለም በዘርፉ የደረሰበትን ነባራዊ ሁኔታ በመገምገም የመረጃ የበላይነትና ብሔራዊ ጥቅማችንን ለማስጠበቅ የቴክኖሎጂና እውቀት ባለቤትነትን፣ ወሳኝ መሰረተ ልማት ግንባታን፣ ትግበራና ቅንጅት እንዲሁም ተቋማዊ ልህቀት ላይ በተለየ ትኩረት የሚሰራበት ይሆናልም ብለዋል።
በዲጂታል ኢትዮጵያ 2025 ስትራቴጂክ እቅድ መሰረት ሀገራችን በዲጂታል ምህዳሩ ላይ ንቁ ተሳታፊ ሆና ሁሉን አቀፍ የኢኮኖሚ ተጠቃሚነቷን ለማረጋገጥ መንግስት ከፍተኛ ትኩረት በመስጠት አመርቂ ስራዎች እየሰራ ይገኛል። በመሆኑም የዘንድሮውን ሀገር አቀፍ የሳይበር ደህንነት ወር መሪ ቃል የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል ሰይመነዋል። የሀገራችንን የሳይበር ሉዓላዊነት ለማረጋገጥና ብሔራዊ ጥቅማችንን ለማስጠበቅ ደግሞ የአንድ ተቋም ጥረት ብቻ በቂ ባለመሆኑ የመንግስት፣ የግል ሴክተሩ እንዲሁም የዜጎቻችን ቅንጅታዊ አሰራር ይጠይቃል።
በመርሃ ግብሩ ላይ በሳይበር ደህንነት ዘርፍ የተሰማሩ የግል ተቋማትና ጀማሪ ኩባንያዎች፣ የሲቪል ማህበራት፣ የፋይናንስ ተቋማት፣ ከፍተኛ የትምህርት ተቋማትና ተመራማሪዎች እንዲሁም በዘርፉ የተሰማሩ ባለሀብቶች ተሳታፊ ናቸው። የሳይበር ደህንነት ወር በወርሃ ጥቅምት በዓለም አቀፍ ደረጃ ስለ ሳይበር ደህንነት ግንዛቤን ከፍ ለማድረግ ታስቦ የሚካሄድ የሳይበር ደህንነት ማስጨበጫ የንቅናቄ መርሃ ግብር ሲሆን በኢትዮጵያ ለሶስተኛ ጊዜ በዓለም አቀፍ ደረጃ ደግሞ ለ19ኛ ጊዜ እየተከበረ ይገኛል።